የሀንቾ አያት የተደበቀ ፋይልና ሚስጥር አወጡ። አነጋጋሪውና አስደንጋጩ ነገር የሀንቾ ጉዳይም ተረጋገጠ። የሀንቾ አያት ለረጅም ጊዜ የሀሴት ልጃቸውን ሚስጥር አስቀምጠው ነበረ። እሱም ደግሞ ወይዘሮ ሜላትንና መስፍንን እንዲሁም ደግሞ ሀንቾን እፈልጋችኋለሁኝ ብለው ሳሎን ቁጭ ካደረጓቸው በኋላ ሀንዬም እየተንቀጠቀጠችና እየፈራች እማማ ምንድን ነው ቶሎ ይንገሩኝና ወደ አባቴ ዘንድ መሄድ አለብኝ፣ አባቴ እየጠበቀኝ ነው ብላለች። ተረጋጊ ልጄ፣ እዚሁ ፋይሉን እከፍተዋለሁኝ፣ ግን ከአንቺ የምጠብቀው እውነተኛና ትክክለኛ የዚህ የፋይልና የመረጃ ባለቤት ነሽ ወይ የሚለውን ነው የምጠይቅሽ። ሀና፣ እኔ የልጄን ሀሴት ፎቶግራፍ ሳይ ድሮ እኔ ሳሳድጋት እናቷን የቤት ስታመጣት የነበራትን ሁኔታ ታሁላችሁም በላይ ያውቃለሁኝ። ሜላት እንደው ለዛሬ ዝም በማለት ተባበሪኝ ብላ አለች። መስፍኔም ደግሞ ይቀጥሉ ማሚ፣ እኔ በእኔ በኩል እየሰማሁኝ ነው። ምንድን ነው ያስቀመጥሽው? አያት እኮ ለልጁ ጥበብ ነው ለልጁ ርስት ነው ይባላል። እና ይሄ ተደብቆ የተቀመጠ ሚስጥር ምንድን ነው ብሎ መስፍኔም ተመጓጓቱ በላይ ቶቶሎ መጠየቅ ጀመረ። ሜላት ደግሞ እንደማየ አንቺ ደግሞ የማታመጪው ጉድ የለሽም። ሰሞኑን እርግብን ጠምደሽ ያሻት አልበቃሽ ብሎ ደግሞ አሁን ይችን ሀና የሚገልጽ ፋይል ከየት አምጥተሽ ነው እንደዚህ የምትዩ? ምን ሆነሻል ሜላት? ዝም በይ አልኩሽ፣ ዝም በይ። እኔ ሀሴትን ልጄን ከአንቺ በላይ አውቃታለሁኝ። አንቺ ይቺ ጓደኛሽ ባዩሽ የምትባል ሴትዮ ጋር ገጥመሽ መቼ አይንሽ ተገለጠና ብለው እናቷም ተቆጧት። ሜላትም ደግሞ እማዬ ደግሞ ሁሌ እኔን መቆጣትና ሁሌ እኔን መሳደብ ያቀናሻል። አሁን የሁላችን ውስጥ ጥያቄ አይደል እንዴ? እስኪ ፋይሉን ግለጭው፣ ያሽው መረጃ ስለ ሀሴት ምንድን ነው? ግለጭውና አብረን እናየው እያለች በተደጋጋሚ ጠየቀቻት። እናቲቱ ቆጣለችና የሜላት እናት ቆጣለችና ጉዳዩን የያዝኩት እኮ የመሰለኝ ምንድን ነው እንደዚህም የሚያቻኩላችሁ ነገር? የጣርሸው አለ ስራ ትሄዣለሽ፣ እረፍት አይደለሽ እንዴ? ምንድን ነው እንደዚህ የሚያቻኩልሽ ነገር? አንዳንዴ ሰው የሚልሽን ነገር ማዳመጥ አለብሽ። አንዳንዴ ጥርጣሬ ማደር አለብሽ። አሁን አንቺ ልብሽ ከኔ ጋር ካልሆነ ይሄንን ፋይልና መረጃ ስለ ሀና ወይም ሀሴት ነው ብዬ ብናገር ፈጽሞ ልታምኒ አትችይም። ሜላት አንቺ እኮ ተሰውረሻል እያሉ ልጃቸውን በድጋሚ መቆጣት ጀመሩ። መስፍን ደግሞ የሜላትን እናት በትኩረት ሲመለከታት እንግዲህ ጉዳዩ አጓጊና አንገብጋቢ እንደሆነ ተረዳ ማለት ነው። ከዛ ዝም ብሎ ቁጭ አለና በጉጉት ከፍተው እስከሚያው ድረስ በቃ በችኩል ለማየት እንዲሁም ደግሞ የሜላት እናት የያዙትን ፋይል ምን እንደሆን ለማወቅ ጓጉተዋል። ሜላትም ደግሞ ዝም ብላ ሀናን በክፉ አመለካከት ታያለች። ሀንቾ ደግሞ ጌታዬ ሆይ እንደው ምን አድርጌ ይሆን ምን አጥፍቼ ይሆን እያለች በውስጧ እየተረባበሸችና እየተንቀጠቀጠች ትገኛለች። ሰላም ሰላም! ውድ እየተከበራችሁ የአዜቲዮ ቤተሰቦች እጅግ በጣም ተወዳጁና ዛሬ ደግሞ የሀንቾ እናት የሀሴትን ጉዳይ የሚገልጽና ወይዘሮ ሜላት ሁሉንም ነገር አምና እንድትቀበል የተጨፈነው አይኗ እንዲገለጥና መስፍን ደግሞ የባዩሽን የያዘችውን ጉዳይ እንግዲህ ፊት ለፊት አጋልጦ ወንድነቱን እንዲያስመሰክር በተደጋጋሚ የሚያደርጉት ድርጊት አለ፣ የሜላት እናት ማለት ነው። የሜላት እንግዲህ እናት ለረጅም ጊዜ የሀሴትን ፎቶ ግልባጩን ይቺ እርግብ የወሰደችውን መስቀልና ፎቶ ድጋሚ ማስቀመጣቸውንም ተናገሩ። ያ ፋይል ሲገለጥ እንግዲህ ሀንቾን በድንጋጤ ወይዘሮ ሜላትም እማዬ እስከ ዛሬ ለተናገርኩሽና ላደረግኩት ነገር በጣም ይቅርታ። አንቺ ማለት እኮ መስተዋቴ ነሽ። አንቺ ማለት ስትይ የነበረውን ነገር ሁሉ አንድም ነገር ሳላዳምጥሽ በራሴ እና በባዩሽ መንገድ በመሄዴ በጣም ይቅርታ።
አሁን ልጄ ሀና ይቅርታ ትለኝ ይሆን እያለች መጨናነቅ ጀመረች ወይዘሮ ሜላት። መስፍንም ደግሞ ወይ ማማ ወይ ማማ እያለ እንደው የሚለው ግራ ገባውና እርስዎን እኮ እንደው አለማድነቅ አይቻልም፣ የእኔ ጥበበኛ እናት፣ ለዛም እኮ ነው የምወድሽ የማከብርሽ ብሎ አላት። ዝበል የዛሬ ልጆች እናንተ ደግሞ በዚህ ሲሏችሁ በዚህ፣ በዚህ ሲሏችሁ በዚህ እያላችሁ ሰውን ከማደናገር ውጭ ምን ትላላችሁ? አንተም ቢሆን ሜላትን አንዳንድ ጊዜ ቆጣ ብለህ ረገጥ አድርገህ ቤትህ ማስተዳደር አለብህ። እሷ ያለችውን ብቻም ሳይሆን የሁለታችሁም ሀሳብ ተደማምጣችሁ ውጤታማ መሆን አለበት ብለው መልሰው ተቆጡት። የመስፍኔ እንግዲህ አይ ማዘር፣ አይ እማዬ፣ እንደው ከቶ ምን አደርጋለሁ፣ ሜሉዬ እኮ አንዳንድ ጊዜ ክፉ ሆና ሳይሆን እሷ ያለችው ካልሆነላት ደስ አይላትም። ስለዚህ ደግሞ ወደድኩም ጠላሁም የልጆች እናት እስከሆነች ድረስ የእሷን ፍላጎት ማክበር አለብኝ ብዬ ነው እኮ ማሚ አለ። አይ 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 ብላ ተናደደች። እንግዲህ የሰላምዬ አያት ወይንም የሀንቾ አያት እስከ ዛሬ ድረስ ያለ ምክንያት እንዳልነበረ የሆነ ነገር እጃቸው ላይ መረጃ አስቀምጠው ነበር እስካሁን ድረስ ሲጨቃጨቁ የነበሩት ማለት ነው። ዛሬ ላይ እንግዲህ የሀናን አጓጊ ነገርና ስንጠብቀው የነበረው ነገር ስለተጋለጠ እጅግ በጣም ደስ ብሎናል። ሀንቾ ደግሞ እጅግ በጣም ደስ ሊልሽ ይገባል። ከአባትሽ በላይ ባይሆኑም የሜላት እናት ይሄ ነገር ይመጣል፣ ይሄ ነገር ይፈጠራል ብለው ይሄን ነገር ባያኖሩ ኑሮ ሜላት ዛሬ አምና አትቀበላትም ነበረ። ሜላት እስካሁን ድረስ እንግዲህ ሀንቾ ላይ በጣም ብዙ ነገር ተናግራለች። ሀንቾ ላይ ብዙ ስህተቶችን ፈጥራባታለች። ሀና ለራሱ እንደው እናትነቱ ቀርቶብኝ ስራዬን በደንብ በሰራሁኝ፣ እትዬ እንደዚህ ሆነው እኮ አይቼ አላቅም፣ እትዬ እንደዚህ ተቀያይረውብኝ አላቅም እያለች ብዙ ጊዜ እራሷንም ስትወቅስ ነበር። ለአሴርም ቢሆን እንደው ምን ነው በቀረብኝ፣ እንደዚህ አይነት ተንኮልና ሴራ የተረጋገጠበት ነገር ቢሆን አድቤ ስራዬን ሰርቼ ቢሆን፣ እትዬ እኮ ብዙ መልካም ነገር አድርገውልኛል፣ ይህን ስህተት አደረጉብኝ ብዬ መቼም ልቀየም አልችልም ብላ ሀንቾ ለራሱ ባለፈው ከዛ ከቤት ለመጨረሻ ጊዜ ስትወጣ ይቅርታም ብላም አመስግናም ነበር የሄደችውና ወይዘሮ ሜላት ደግሞ የሀናን ይቅርታና ምስጋና ከልቧ አልተቀበለችውም። ሀና ምናለች? እትዬ ለአባቴ ብዙ ነገር አድርገውልኛል። ገንዘብ በጎደለኝ ሰዓት የጋሼ ገንዘብ ማለት የእርሰው ገንዘብ ነው እና አባቴ እንዲድን ትልቁን አሻራ እርሰው አድርገውልኛል። ሲቀጥል ደግሞ እና ይሄንን በጣም አመሰግናለሁ። ለይቅርታው ደግሞ በማይመለከተኝ ነገር እኔን እውነት ይዤ መጥቼ ላላመናችሁ ነገር ልጃችሁ ነኝ ብዬ ያን ያክል መከራከር እንደሌለብኝ ተሰምቶኛል ብላ ለወይዘሮ ሜላት ስትነግራት፣ ወይዘሮ ሜላት ደግሞ የሀንቾን ይቅርታ ዝም ብላ እንደተማላና እንደማይረባ ነገር አይታው አይ በቃ ይቅርታውንም ተቀብዬሻለሁኝ ምስጋናውንም ችግር የለውም ብላ ምንጭቅጭቅ አድርጋ አባረረቻት። ሀንዬ እዛ ቤት እንግዲህ የሚወዷት መስፍኔ አባቷና አያቷ እንዲሁም ደግሞ እህትና ወንድሟ ከራሳቸው በላይ ፍቅርና ክብር ይሰጧታል ማለት ነው። ሀንዬ እንግዲህ በስተመጨረሻ በዝምታዋ እንዲሁም ደግሞ ይሆናል ባለችው ነገር ተጋፍጣ መጨረሻ ላይ እርግብ ደግሞ ብዙ ነገር እያለቻት እሷን ለማስቀየም ብዙ ነገር እያቀደች እርግብ ሀና በወጣችበትና በገባችበት ቦታ ላይ እየተከታተለች እሷ ሀሴትን ለማስመሰል ብዙ ነገር አድርጋለች። ሀንቾ ግን ምንም ይሁን ምንም የኔን ስብዕናና እውነታ አንቺ ልትወስጂ አትችይም። የእውነቷ ጊዜ የወጣች ጊዜ እትዬ ደግሞ ያንቺን ቆርቆሮነት የተረዱ ጊዜና የዛኔ እኔ ሀናን አያድርገኝ ብላ ነበርና ዛሬ ላይ እንግዲህ ሜላት እርግብ ላይ ያሳደረችው ጥርጣሬ በጣም ደስ የሚል ነገር ነው። ምክንያቱም ከአንዴም ሁለቴ ገንዘብ ስትወስድ አሁን ወይዘሮ ሜላት ከሁሉም በላይ ነቅ የሆነሽ እርግብ እንዴት መጣይ፣ እርግብ በየት በኩል መጣይ የሚለውን አጣርተሽ የባዩሽ ተንኮልና የባዩሽም ሴራ እዛው ላይ ይጋለጣል ማለት ነው። ምክንያቱም ባዩሽ ዙሪያ ጥምጥም ሄዳ ነው የሀናን መስቀልና ፎቶግራፍ ያገኘችው ማለት ነው። በዛ በተምቹ ጓደኛ ተብሎ ተምቹ እንደገና ሰርቆ አምጥቶ እሷ እጅ ተገባ በኋላ ዲኤንኤው እንዲቀየር እዛ ቤት አስመስላ እየኖረች ገንዘቧን እየሟጠጠች እንድትሰጣት እንዲሁም የተፈጠረውንና ያልተፈጠረውን እንድታቀርብላት ብዙ ነገር አድርጋለች ማለት ነው። እና ያ ነገር ደግሞ የባዩሽ ስራ እንጂ የእርግብ አይደለም። አሁን እዚህ ጋ ላይ ትልቅ ቅጣት ማግኘት ያለባቸው ዶክተሩ ምንም ቢያስፈራሩት ምንም በገንዘብ ቢገዙት ሕሊና ማለት እንግዲህ እሱ ጋር የታመመን ለማዳን በሽተኛን ለመፈወስ ከፈጣሪ በታች የተሰጠው ሙያና ችሎት ነው። ያንን ሙያውን ደግሞ የተጠቀመው በሌላ በኩል ነው። እሱ አንድና አንድ መቀጣት አለበት። ሁለተኛ ደግሞ ባዩሽ የእጇን ማግኘት አለባት። ምክንያቱም ዶክተሩም ይሄንን ውጤት እንዲያቀያየር የተደረገው በባዩሽ በኩል ነው። እንዲሁም ደግሞ ሀና አንገቷ ላይ ያደረገችውን መስቀል በማወቋ ነው ለእርግብ አሳልፋ ሰጥታ እርግብ እዛ ቤት እንድትሰራ ወይንም የወይዘሮ ሜላት የሆነን ነገር ወደ ባዩሽ እንድትወስድ የተደረገው ማለት ነው። ሰላምዬ ብዙ ጊዜ ለባዩሽ የሆነ ደስ የማይል ነገር ነው ያላት አመለካከቷ ማለት ነው። ይሄ ምንድን ነው? ባዩሽ እጅግ በጣም ተንኮለኛና ምቀኛ መሆኗን የሜላት እናትና ሰላምዬ ብቻ ናቸው የሚያውቁት ማለት ነው። ሀና እንኳን እንደዚህ ትላልቅ ሰዎችን አይደለም ሰላምዬንም ምናሴንም ላደረጉላትም ነገር ታመሰግናለች፣ ይቅርታ ትላለች ሁሉንም። እርግብ ላይ ደግሞ በጣም የተለያየ አመለካከት ነው ያለው። በተለይ የሜላት እናት ወይም የሀንቸው አያት ፈጽሞ እርግብን አይወዷትም ማለት ነው። ለምን እንደው ባናቅም። ውድ የቻናሌ ቤተሰቦች ትልልቅ ሰዎች እጅግ በጣም ጥበበኛና ቅን ናቸው ማለት ይቻላል። በዛሬው አጋጣሚ እንግዲህ የሜላትን እናት ወይንም የሀንችን አያት አለማድነቅ አይቻልም። ይህንን ነገር በማስቀመጣቸው ነው ለሀንቾ ትልቅ አራያና ርስት የጣሉላትና ሀና በስተመጨረሻ ድሉን በማግኘቷ እጅግ በጣም ደስ ነው ያለኝ እኔ ለራሱ። እርግብ ደግሞ ከዛ ቤት እንግዲህ ለባሏ ለዘሌ ብር እያሳለፈች እየሰጠች ነበረ። ይሄም ነገር ሜላት ካሁን በኋላ ጥንቃቄ አድርጋ እሷም ተናግረዋለች ለእርግብ ካሁን በኋላ ምንም የሚያጨናንቅ ነገር የለውም፣ ያንቺም ልጅ መሆን አለመሆን እያንዳንዱ ቦታ ቦታውን ይይዛል ብላ ነበረ። እንግዲህ ወይዘሮ ሜላት እርግብ ላይ ዞረችባት ማለት ከባድ ነው። እርግብ ደግሞ ወደዛ ቤት እንዴት እንደመጣችና ለምን እንደመጣች ማን እንዳመጣት ባዩሽ መሆኗን ስትናገር የሚፈጠረውን ለማየት በጉጉት ጓጉተናል ማለት ነው። ውድ የቻናሌ ቤተሰቦች በቀጣዩ part በጉጉት እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።